ሩቲ የኔ ጠንበለል የኔ ጀግናዋ ዛሬ ማላየናትም አልመጣችም። ግን አብርሽን ረሙ ቤት አይቼዋለሁ። ረሙ ቤት ስላየሁት ደግሞ በጣም ደስ ብሎኛል። ዛሬ በጣም ሲስቅ ነበር፣ ደስተኛ ሆኖ ነበር። በዚሁ አጋጣሚ አብርሽ ይሄ record ደርሰሃል ብዬ ተስፋ አደርጋለሁኝ እና ከሩትዬ ጋር እንደ ዛሬ ስቀፋ ብለህ እንድትመጣልን በቅርቡ እጠብቃለሁኝ። ሩታይም ግን ጠፍታለች። ዛሬ ምን እንዳጋጠመቸው አላቅም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ከአሁኑም ጠፍተናል ማለት ነው። ዛሬ ጥፍት ጥፍት ብለናል ማለት እና ውድ እህቶቼ ማለት ነው የማከብራችሁ የምወዳችሁ እዚህ YouTube ላይ እንግዲህ በአንዳንድ ነገሮች ተቀያይመን ነበር እና ላላ ብላችሁ አፍ በሉኝ። እኔ ደግሞ ላላ ብዬ አፍ ብያለሁ። ረመዳን ሙባረክ ብያለሁ እና ወንጀላችንን የሚምር የጾምነውን የሚቀበል አላህ ያደርግልን ሁላችንም፣ እንዲሁም ክርስቲያን ወገኖቼ ማለት ነው። እናንተም ጾማችሁ ነው እና ሁላችሁንም እኔ ላላ ብዬ አፍ ብያለሁ። እናንተም ደግሞ ላላ ብላችሁ አፍ እንደምትሉኝ በእርግጠኝነት እተማመንባችኋለሁ ማለት ነው። ውድ እህቶቼ በቃ የምታበረታቱኝ ከሁሉም ከጎኔ የነበራችሁ ደግሞ ከልብ አመሰግናለሁ። በሩትዬም በአብርሽም በተለያየ በቃ በጣም ልዩ ልዩ እህቶች ያሉችኝ እዚህ ጋር አላህ ይጠብቅልኝ፣ አላህ ያክብርልኝ። እውነት ለእናንተ ቃል የለኝም። ደግሞ ረመዳን ደግሞ የሰላም የፍቅር የደስታ አላህ ያደርግልን። ውድ እህቶቼ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ከዚህም የበለጠ ደግሞ በሰፊ በሀገራችን ተገናኝተን ደግሞ ለማውራት ያብቃን። መቼስ አንገናኝም፣ በአጋጣሚ እንገናኛለን ብዬ ተስፋ አደርጋለሁ። እና በአብርሽና በሩታ ሰርግ እንገናኛለን። ምን ይመስላችኋል? እና ምኞት አይከለከልም አይደል? ከምሬ ነው የምላችሁ። ምን አይታወቅም እኮ ልንገናኝም እንችላለን። ለምሳሌ ሩታንና አብርሽ ስለምንወድ እኛም ልንደግስላቸው እንችላለን። ምን ችግር አለው? ምንም ችግር የለውም። መደገስ ነው፣ መሞሸር ነው። እንሻላ ይሞሸራሉ። አንድ ቀን ደግሞ ነገሮች ሁሉ ይስተካከላሉ ብዬ ተስፋ አደርጋለሁ። እኔ ተስፋ መቼም አልቆርጥም በአብርሽና በሩታ፣ በተለይ ደግሞ በሩታ የጠንበለል ተስፋ አልቆርጥም። የዋህ ናት፣ አፍቃሪ ናት፣ ከልቧ ታፈቅራለች። ለፍቅሯ ደግሞ እኔ እንጃ ልዩ ቦታ አላት ብዬ አስባለሁ። እስካሁንም ድረስ መቼም እኔ እንጃ ይሄ ነገር ትተዋለች ብዬ ተስፋ አላደርግበትም። እንግዲህ ያው ብትጎዳም አንዳንዴ አለ ዛሬ ብዙ ሰው ራሱ በውስጥ መስመር እየተናገረኝ የነበረው ነገር ብዙ ነገር አለ በሩታ፣ በተለይም ደግሞ የሩታ እህቶች በቃ እባክሽ ሩትዬ ተረጃቸው ማለት ነው። እነሱ ደግሞ በአንቺ ሊከፉ አይፈልጉም። ያው ብዙ እህቶቼ የሚናገሩት ለምን ለሩታ record አታረጉም? ለምን አትደውሉላትም? ለምንድን ነው በቤቷ ማሰራው? በራሷ YouTube ለምን አሰራም? እያሉ ያው ብዙ እህቶች በውስጥ እያወሩ ነው። ያው እኛ በተቻለን አቅም ቪዲዮ የሰራን ነው። ሩቴም በቤቷ እንድትመጣ በቤቷ እንድትሰራ እንፈልጋለን። ይሄ የሁላችንም ፍላጎት ነው። ግን እኔ እንጃ ውስጡን አላቅም ለምን እንደማሰራ በራሷ ቤት ለምን እንደማትመጣ ብቻ ሁሉም ነገር ይስተካከላል ብዬ አስባለሁ። ያው አንዳንዴ ያላ ነገሩ ሲበዛባችሁ ሲደብራችሁ በቃ የራሳችሁ ነገር ራሱ እኮ ያስጠላችኋል። ነገሩ ሁሉ በቃ የሆነ እንዳላሰባችሁ ነገር ይሆንባችኋል። ሞራልና ሰው አይኖራችሁም። ምክንያቱም ካለው አንጻር ሚዲያም ከሚናገሩት አንጻር ያው አንድ ሰው እንኳን ለምሳሌ ሜሪም አንዳቸውም ነይ ሲሏት ያው እምቢ ለማለት ይከብዳል። እውነት በሩታ ቦታ ብታስቡት እናንተ በሩታ ቦታ ሆናችሁ አንድ ሰው ነይ እንደዚህ ነገር ቪዲዮ ልስራ ወይም የሆነ ነገር ሲላት፣ በተለይ ደግሞ ሩታ ያው እንደምታውቁን ተወዳጅ ናት፣ ትወደዳለች፣ ሰው ይወዳታል እና የሰው ፍቅር ስላላት እምቢ ለማለትም ይከብዳል። ብቻ ከሰውም ስትኖሩ ደግሞ አንዳንዴ ከባድ ነው። ምክንያቱም እምቢም ማለቱ በጣም አስቸጋሪ ነው ማለት ነው። ያው እምቢም ብትሉ ሌላ ነገር ነው የሚወጣላችሁ፣ ሌላ ስም ነው የሚወጣላችሁ። አንዳንዴ እኛም ቀርበን ስናየው ነው እንጂ ርቀን ስላለን ነው። ለምንም በሷ ለምንም ሰውን ጋር ትሄዳለች በቃ የሆነ shame ይሆንባችኋል። አንድ ሰው ጠርቶ ቪዲዮ ልሰራ ነው እምቢ ማለት ይከብዳል። ግን በዚህም ልክ ደግሞ እየበዛ ነው። ምክንያቱም ለእነሱም ሲሰሩ ለእሷ መስራት ትችል ነበር። ያ የራሷ ነገር ይኖራታል ብዬ ነው ማስበው። እና እህቶቼ በዚህ ደግሞ ልትከፉ አይገባችሁም። እንሻላ ነገሩ ሁሉ ተስተካክሎ እንደ በፊትም ደግሞ ያው ከአብርሽና ከሩታ ተራ በተራ ይመጣሉ ብዬ ተስፋ አረጋለሁ። እንደውም አብርሽና ሩታ ከዚህ ሁሉ ጋጋታ፣ ከዚህ ሁሉ ጫጫታ፣ በቃ ከተለያየ ስድብ እኛም ከምንወዳቸው ውስጣችንን ቅር ከሚለን እውነቴ ነው የምላችሁ ውድ ቤተሰቦቼ አንድ ቀን በሩታ አንድ ቀን በአብርሽ ቢሰሩ በቃ ብዙ ተወዳጅ ነበራቸው። ያው አንዳንዴ ያላ ሴጣንም የሰው ልጅ ይሳሰታል። በተለይም ደግሞ እውነቴ ነው የምላችሁ እኔ በራሴ ስላየሁት ነው። ሰሞኑን ባለ ነገር በተፈጠረ ነገር በዛ ነገር በቆምነው ነገር በቃ አንድ ሰው የሆነ ሰው ነገረኛ ሆኖ በቃ እኛንም ደግሞ ያናገር የፈለገ ዝምተኛ ብትሆኑ ማለት ነው። እኔ አልናገርም። በቃ ዛሬ ስለ ራሴ ያለኝ ነገር ነው ወግኜ ማወራው። ለምሳሌ እኔ ሩታ ነው የምወዳት፣ ሩታ ነው የማደንቀው። አብርሽና ሩታ ስለወደድኩ ስላደነቁ በቃ ስለ እነሱ ጉዳይ ምናምን ነገር ብቻ ማውራት አለብኝ መስራት አለብኝ ብዬ እወስናለሁ ሁሌም ማለት ነው። ግን ምን አለ መሰላችሁ የሆነ ዞር ስትሉ ማለት ነው በቃ ስለ ሩታም ያልሆነ ነገር ሲያወሩ ስለ ሩታም ያልሆነ ንግግር ሲናገሩ ያ ደግሞ አያስችላችሁም። ምክንያቱም እውነት የሚናገር ሰው መቼም አይወደድም ታውቃላችሁ። እኛ ሀገር በአሁን በእኛ ጊዜ ማለት ውሸት እውነት ሆኖ ተገኝቷል። እውነተኛ ነገር ደግሞ ውሸት ሆኖ ስለተገኘ በቃ ያንን እውነተኛ ነገር እኛ ስናወራ ያ ሰው ደግሞ እውነቱን ነገር ውሸት አድርጎ ስለሚያየው በቃ ሳትወዱም ትናገራላችሁ፣ ሳትወዱም ትሳደባላችሁ፣ ሳትወዱም ደግሞ የማትፈልጉት ቃላት ካፋችሁ ይወጣል እና በዛ በዛ እያለ አሁን በሩታ ለምሳሌ ይሄንን ነገር ነው ያመጣውላችሁ ማለት ነው። ያንም ያንም ስላለባት መሰለኝ ያው እቤቷ ላይ አትመጣም። ለዛም ይሆናል እንጂ ሌላ ነገር አለ ብዬ አላስብም። ብቻ እህቶቼ አትከፉ፣ በሩታ ስም እውነቴ ነው የምላችሁ፣ በሩታ ስም እንዳትከፉ እና ትመጣለች። ሩታዬም በቤቷም ትሰራለች። ሁሉም ነገር ሰላም ይሆናል ብዬ ተስፋ አድርጋለሁ። እስከ መጨረሻው ነገሩ እንደዚህ አይድም እንሻላ እና ሁሉም ነገር በትዕግስት ነው። ትዕግስት ካለ ደግሞ ሁሉም ነገር ያልፋል ብዬ አስባለሁ ማለት ነው። ለእኛ ደግሞ ትዕግስት ሰብር ያስፈልገናል። አንድ ነገር የፈለግንበት ቦታ ልንደርስ ያንን ትዕግስት ደግሞ መጠበቅ አለብን፣ ግድ ይለናል ማለት ነው። እና እህቶቼ የሩታ እህቶች አትከፉ፣ በቅርቡ ትመጣለች። በቤቷም በሌላም በሌላም ነገር እንደሰታለን ብዬ ተስፋ አድርጋለሁ ማለት ነው። ያው የሰው ልጅ ማይሳሰት ነገር የለም። ግን ያንን ስህተቷ አውቆ የተሳሳተበት ነገር አውቆ ይቅርታ ጠይቆ ያ የነበረውን የድሮ የነበረውን ፍቅር መመለስ የሚችለው አብርሽ ነውና እሱም ደግሞ ይስተካከል ብዬ ተስፋ አደርጋለሁ። እውነት ለመናገር ዛሬ ደግሞ ቤት ስላየሁት በጣም በጣም ደስ ብሎኛል። ሰሞኑ እንዳያችሁ ሰው ሁሉ እሱ ላይ ነበረ የሚፈርደው፣ ግን አንገቱን ቢሰብር ትላንትናም እንዳያችሁት አንገቱ ሰብሮ ነበር አለ የራሱም የሆነ ነገር ሊኖረው ይችላል። ውድ ቤተሰቦቼ ብቻ ሁሉም ነገር ሰላም ይሆናል። እኛ ደግሞ አብርሽና ሩታን የምንወድ አብርሽና ሩታ ይጣመሩልን ይታረቁልን ብለን የምንለፋ አንድ ቀን ደግሞ ልፋታችን ይታያል። እዚህ ጋር እኛ ስለወደድናችን ነው እንጂ ምንም ነገር ትርፍም አናገኝም፣ ጥቅምም አናገኝም። ግን አንዳንድ ሰው እኛ ጥቅም እንደምናገኝ ትርፍ የሆነ ነገር የሚሰጠን ወይም የሚከፈለን ነገር ነው የሚመስላቸው ማለት ነው። ያንን ሳይሆን መክፈሉ ሳይሆን የሰው ልጅ ወይም ደግሞ የሆነ ነገር መስጠቱ ጥቅም መስጠቱ ሳይሆን በቃ ሁሌም ለእውነተኛ ነገር መቆም ለእውነተኛ ነገር መመስከር ነው ያለብኝ። እዚህ ጋር ለምን እናቴም አባቴም አትሆንም ካጠፉ እውነተኛው ነገር መናገር ግድ ይለናል። እና ውድ ቤተሰቦቼ እንግዲህ ረመዳን ነው፣ ከአሁን ወዲህ መጥፎም ነገር ማውራት አይጠበቅብንም። እና ሁላችሁም በድጋሚ አፉ እንደምትሉኝ ተስፋ አደርጋለሁ። እኔ ግን ከልቤ ከልቤ አፉ ብያችኋለሁ። የነበረን ቆይታ ይሄን ይመስል ነበር። መልካም አዳር። Bye bye።